ቀሚስ ወይ ደግሞ ከንዶራ ያለብስሃል። ሙናፊቃኖች ወይ ደግሞ እነኛ ሙጅሪሞች እንድታወልቅ ይፈልጋሉ። ፈላ ተንዘዕሁ ቀሚስን ቀመሰከ አላሁ እያ፣ አላህ ያለበሰህን ልብስ እንዳታወልቅ አሉኛል። አላወልቅም።
አላህ ዓይንህን ያጥፋው፣ እግርህንም ይቁረጠው፣ እጅህም ቆማጣ እግርህም ይሁን፣ አላህ ጀሃነም እሳት ያስገባሃለችኝ አለ። እንዳለችው ዓይኔ ጠፋ አለ። እጄም እግሬም ተቆረጠ፣ የምጠብቀው ጀሃነም መግባት ብቻ ነው አለ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وصحبه أجمعين. ثم أما بعد. ውድ የተከበራችሁ ወንድሞችና እህቶች፣ أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የዛሬ ደርሳችን ከዛሬ ሳምንት የቀጠለ ነው። እሱም قصة أو سيرة ዑስማን ኢብን ዓፋን رضي الله عنه وأرضاه። የዛሬ ሳምንት የተወሰነውን ጀምረን ያቆምነው። ዛሬ በአላህ ፍቃድ ኢንሻአላህ ሙሉውን ታሪኩን ማንሳት ባይቻልም የተወሰነውን ነካክተን ሲራውን እንጨርሳለን ማለት ነው። ያው ሲራው የማያልቅ ባይሆንም ዑስማን ረዲየላሁ ዐንሁ ወአርዳህ መጀመሪያ መግቢያችን ላይ እንደተናገርነው ዙኑረይን ነው ስሙ ብለናል፣ ወይ ደግሞ የሚጠራበት፣ እንዲሁም ሸሂድም ይባላል ብለናል። እንዲሁም ቡሽረ ቢልጀናም ብለናል። እንዲሁም ሳሒቡል ሂጅረተይን ብለናል። ሳሒቡ ዘውጀተይን ሚን በናት ረሱሊላህ ሰለላሁ ዐለይሂ ወሰለም ብለናል። እንዲሁም ሳሒብ የገዝወት ተቡክ ተብላ በምትታወቀው ዘመቻ በጣም ትልቅ ወይ ደግሞ ብዙ አይነት ወጪ ያወጣ ሶሃባ መሆኑ ታሪኩን የተወሰነ አይተናል ማለት ነው። ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ ከነቢያችን ዓለይሂ ሰላቱ ወሰላም ጋር ሁሉንም እሳቸው ያደረጉትን ዘመቻ የተሳተፈ ሰሃቢ ነው። ምናልባት አንዳንድ ሰዎች የዑስማንን ታሪክ በደንብ የማያውቁ ወይ ደግሞ በዑስማን ላይ የራሳቸውን ሕቅድ ወይ ደግሞ ምቀኝነት ያላቸው ሰዎች የተለያዩ ነገሮችን ሊያወሩ ይችላሉ። ለዚህም ነው የዑስማንን ታሪክ በትክክል ማወቅ የሚያስፈልገን። ዑስማን ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትን ዘመቻዎችን ሁሉ አድርገዋል፣ ገዝወቱ በድር ስትቀር። የበድር ዘመቻ በተደረገበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ለዘመቻ በተነሱበት ጊዜ ልጃቸው የዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ ሚስት የሆነችው ሩቀያ ክፉኛ ታመመች። በዚህን ጊዜ እሱን ይዘው መሄድ ስላልፈለጉ፣ እሷን የሚያሳምማት ሰውም ስላልነበር ዑስማንን በራሳቸው ፍቃድ አስቀሩት። እሱ መሄዱን ሳይፈልግ ቀርቶ ወይ ደግሞ እሱ በራሱ ፍላጎት ያለ መሄዱን አሳይቶ ሳይሆን እሳቸው ናቸው እንዲቀር ያዘዙት ማለት ነው። ፊዕለን ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻውን ጨርሰው ከዘመቻ በኋላ ሙስሊሞች የበድርን ዘመቻ እንዳሸነፉ የሚያበስር አንድ ሰሃቢ በላኩበት ጊዜ ሰሃቢው መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ድል እንደተቀናጁ ከተናገረ በኋላ ወዲያውኑ አንድ የሚያሳዝን ዜና ሰማ። ይህም ዜና ምንድን ነው? የነቢያችን ልጅ ሩቀያ እንደሞተች ማለት ነው። ሩቀያ ሞታ ዑስማን እራሱ ቀበራት ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ከዘመቻ ሲመለሱ ከዘመቻ ውስጥ የተገኘውን የተማረከውን ገንዘብ ለሌላ ሰዎች እንደሚካፈል ለዑስማንም አካፈሉት። ሰበቡ ምንድን ነው? ሁሌም የጦርነት ወይ ደግሞ የዘመቻን ሙርክ የሚያገኘው የሚወስደው የዘመተ ብቻ ነው የተገኘ በቦታው ማለት ነው። ዑስማን ግን አልተገኘም።
ሳይገኝ ግን ለምን ለሱ ተሰጠ ቢባል እሱም ዘመቻውን እንደተሳተፈ ስለሚቆጠር ነው አሉ። ምክንያቱም በነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ስለቀረ ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ሩቀያ ስትሞት ወዲያውኑ ልጃቸውን ኡም ኩልሱም ተብላ የምትታወቀውን በፊት አላገባትም፣ ግን ያጫት ያኛው የአቡ ለሀብ ልጅ ያጫትን ኡም ኩልሱምን ለዑስማን ዳሩት ማለት ነው። እና ዑስማን መዋቂፉ መናቂቡ በጣም ብዙ ነው። ከዛ ውስጥ በመዲና ብዕር ሮማ የሚባል አለ። ብዕር ሮማ ማለት ሰዎች በመዲና ውስጥ ለመጠጥና እንዲሁም ለተለያየ ጉዳያቸው የሚጠቀሙት ውሃ ነው። ይህ ብዕር ሮማ ሰዎች በብዛት ውሃውን ስለሚጠቀሙ ይደርቃል። ቶሎ ቶሎ ነው የሚደርቀው። እንዲሁም እንደሚባለው ይሄ ብዕር የሌላ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩና መን የሽተሪ ብዕረ ሮማ ፈለሁል ጀና አሉ። አው መን የሕፍሩ ብዕረ ሮማ ፈለሁል ጀና። ማን ነው ያንን የሮማ ብዕር ተብሎ የሚታወቁን ጉድጓድ በደንብ ቆፍሮ ውሃ እንዲያወጣ ጀነት የሚያገኝ ማን አለ አሉ። ነቢዩ ዓለይሂ ሰላቱ ወሰላም በብዛት ሰሃቦቻቸውን አንድን ነገር ሊያሰሯቸው ወይ ደግሞ አንድን ነገር እንዲያደርጉ ሲፈልጉ የሚያበረታቷቸው ወይ ደግሞ እንደ ሽልማት የሚያቀርቡት ምንድን ነው? ገንዘብ ነው? ፎቅ ነው? መኪና ነው? ምንድን ነው የሚሏቸው? መን ፈዐለ ከዛ ፈለሁል ጀና፣ እንደዚህ ያደረገ ጀነት ያገኛል ይላሉ። ታዲያ ያንን የተባለውን ጉድጓዱን የቆፈረው ዑስማን ነው። መቆፈር ብቻ ሳይሆን ገንዘቡንም አውጥቶ ገዛው፣ ሙስሊሞቹ እንዲጠቀሙበት ማለት ነው። ዑስማን ይሄን በማድረጉ ለሙስሊሞቹ ከባድ ውለታን የዋለላቸው መዲና ውስጥ ያሉ ሰዎች በውሃ ምክንያት እንዳይቸገሩ ማለት ነው። እንደምታወቀው ዑስማን በጀነት ከተበሰሩት አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡበክርን ፊል ጀና፣ ዑመሩን ፊል ጀና፣ ወዑስማኑ ፊል ጀና፣ ወዓልዩን ፊል ጀና አሉና አስሩን አልዓሸረ አልሙበሽሪን ቢልጀና ቆጠሩ። የሚገርመው ዑስማን የጀነት ሰው ብቻ ሳይሆን ሸሂድም ነው። ከአንዴም ከሁለቴም ነቢ ዓለይሂ ሰላቱ ወሰላም ተናገሩ። አንድ ጊዜ የኡሑድ ተራራ ላይ ቆመው የኡሑድ ተራራ ሲንቀጠቀጥ በእግራቸው ነካ አረጉትና اثبت يا أحد ما عليك إلا نبي وصديق وشهيدين፣ ተረጋጋ አሉት። ላይ ላይ እኮ የቆመው ነቢይ ነው፣ ስዲቅ ነው፣ وشهيدين ሁለቱ ሸሂዶች ናቸው። ማናማ? ዑመር ረዲየላሁ ዐንሁ ወአርዳህ እና ዑስማን። ዑመር ሸሂድ ነው ወይስ አይደለም? ዑመርን ማን ገደለው ብለናል? አቡ ሉዕሉአ አልመጁሲ ዐለይሂ ለዕነቱላህ። ዑስማንንም ነቢ ዓለይሂ ሰላቱ ወሰላም ሸሂድ እንደሚሆን አበሰሩት። ከዚህ የበለጠ ግልጽ የሚሆን ሐዲስ አለ። በኢማሙ አልቡኻሪ የተዘገበው عن أبي موسى رضي الله عنه وأرضاه፣ አባ ሙሳ አልአሽዓሪ አንድ ቀን አሉ ጠዋት ከእንቅልፍ ተነሳውና لأكونن اليوم بواب رسول الله صلى الله عليه وسلم፣ ዛሬ ለምን ለነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን በር የሚጠብቅ የእሳቸውን ዘበኛ መሆን ፈልጋለሁ ብዬ ከቤት ወጣሁ አለ። ወደ ነቢ ዓለይሂ ሰላቱ ወሰላም ቤት ስመጣ ነቢያችን ከቤት እንደወጡ ተነገረኛል። ከተነገረኝ በኋላ እሳቸው የሄዱበትን መንገድ ተከትዬ ሲሄድ ፈደኸለ ሐኢጠን ፊህ ቡስታን፣ አንድ ግቢ ገቡና እዛ ግቢ ውስጥ የተለያዩ ፍሬዎች ያሉ፣ በዛ ውስጥ በግቢ ውስጥ ራሱ ጉድጓድ ነው ያለው አለ። እዛ ጉድጓድ ላይ መጡና አለ ከእግራቸው ላይ ገለጡና ቁጭ አሉ አለ። ከዛ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣውና ዛሬ እርሱን መጠበቅ ፈልጌ ነው፣ ከእርሶ ጋር ነው የምሆነው ብያቸው እንዳበቃው በር ተንኳኳ አለ። ያ ነቢይ አላህ በር ተንኳኳ ብዬ ስነግራቸው ፍቀድለት ወበሽሩሁ ቢልጀና፣ ማንነቱ ሳይታወቅ ማለት ነው። ከዛ ስከፍት ማን ሆነ? አቡበክር ስዲቅ ረዲየላሁ ዐንሁ። አሁንም አቡበክር ገብቶ ልክ እሳቸው የተቀመጡት ጉድጓድ ላይ ከጎናቸው ተቀመጠ። እሳቸው የተቀመጡት ጉድጓድ አጠገባቸው ተቀመጠ። እሱም እግሩን ከእግሩ ላይ ልብሱን ትንሽ ገልጾ ቁጭ አለ። እግሩን ወደ ጉድጓዱ አስገብቶ ማለት ነው። ትንሽ ሲቆይ አሁንም ተንኳኳ። ቆይ አንዴ ፍቃድ ልጠይቅልህ አልኩትና ነቢዩን ሰለላሁ ዐለይሂ ወሰለም ፍቃድ ስጠይቅ ፍቀድለት ይግባ ወበሽርሁ ቢልጀና አሉኝ አለ። ከዛ ማነህ ስለው ዑመር ነኝ፣ ግባ ነቢዩ ሰለላሁ ዐለይሂ ወሰለም በጀነት አበሰሩ አልኩትና ገባ አለ። አሁንም በር ተንኳኳ አለ። ያ ነቢይ አላህ በር ተንኳኳ ስላቸው ፍቀድለት ወበሽርሁ ቢልጀና አሉና ትንሽ ጸጥ አሉ አለ። ጠብዓን ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሁሉ የሚናገሩት ከራሳቸው አይደለም፣ ዋህይ ነው የሚመጣላቸው፣ ከዋህይ ነው የሚያወሩት። እና ትንሽ ዝም አሉ አለ የተወሰነ ደቂቃ። ከዛ ወበሽርሁ ቢልጀና ዐላ በልዋ ቱሲቡሁ አሉ። በጀነትም አብስረው ግን ጀነት ከመግባቱ በፊት አንድ በላ ይደርስበታል አሉ። ልክ በር ስከፍት ዑስማን ሆነ አለ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም በጀነት ያበስሩሃል፣ እንዲሁም ጀነት ስትገባ ግን በላ ይነካሃል አሉ አልኩት አለ። በዚህን ጊዜ ሐስቡነላሁ ወኒዕመል ወኪል አው ሰብረን ሰብራ አለ አለ። ገባ። አሁን ቅድም እንደተናገርነው አቡበክር ስዲቅ ነቢዩ ሰለላሁ ዐለይሂ ወሰለም በተቀመጡት በስተቀኛቸው የተቀመጠው ቦታ ስላገኘ ማለት ነው፣ እዛ ጉድጓዱ ጋር። ዑመር ሲገባ በስተግራ ነው የተቀመጠው። ስለዚህ መቀመጫ ቦታ ሞላ የለም ማለት ነው። አቢበክር ከቀኝ፣ ዑመር ከግራ፣ ዑስማን ሲመጣ ቦታ ስላልነበረ ከፊት ለፊታቸው ተቀመጠ፣ ራቅ ብሎ ማለት ነው። ታዲያ ዑለማዎች ይሄንን በምን ፈሰሩ? በምን ተፈሰረ? በቀበራቸው በተቀበሩት አቡበክር ከግራ በስተግራቸው፣ ዑመር ከስተቀኝ። ዑስማን ከነቢዩ ዓለይሂ ሰላቱ ወሰላም ጋር አይደለም የተቀበረው። የሚገርመው አሉ ሚነል ቀደር ከአላህ ቀደር የተነሳ እዚህ ጉድጓዱ የተቀመጡበት ቦታ ላይ ከጊዜ በኋላ አንድ ታሪክ ተፈጠረ አሉ። ዑስማንም የተቀበረው እዚህ ጉድጓድ አጠገብ ነው አሉ፣ እዚህ ቡስታን ውስጥ። ከዛ ይሄንን ቡስታን በቂ አልገርቀድ የሚባል የመዲና ሰዎች የተቀበሩበት ቀብር ውስጥ አስገቡት አሉ። የተቀበሩ ዑስማን እዛ ቦታ ላይ ነው። መጨረሻ ላይ እንመጣበታለን ምን እንደተፈጠረ ማለት ነው። አልሙሂም ዑስማን ምን አይነት በላ ነው የነካውን የሚለውን ወደ መሟቿን ስንን ነው የሞተበትን ታሪክ ስናወራ እዛ ላይ እናነሳዋለን። ዑስማን አሉ ምናልባት ተናግሬ ከሆነ አላቅም፣ በየጁምዓው ዒትቅ ረቀባ ያደርጋል አሉ። ሰዎችን ባሪያዎችን እየፈለገ ነፃ ያወጣል አሉ። ይሄ ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ለዑስማን ዑስማኑን ሐይይ ያፍራል፣ የሚያፍር ሰው ነው፣ በጣም ሐያ አለው አሉ። ይሄም በአንድ ሐዲስ በሪዋየት ሙስሊም አይሻ ረዲየላሁ ዐንሃ ወአርዳሃ ከዕለታት አንድ ቀን አለች አይሻ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ተቀምጦ ሳለ ቤታቸው እየተቀመጡ እንደ አጋጣሚ የተቀመጡበት ቦታ ላይ ከእግራቸው ላይ የለበሱት ልብሳቸውን ገልጸው ቁጭ ብለዋል አለ። በዚህን ጊዜ አቡበክር መጣና ፍቃድ ጠየቀ። ፍቃድ ሲጠይቅ ፈአዚነ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ተፈቀደለት ለአቡበክር። አቡበክር ሲመጣ አለች አይሻ ከተቀመጡበት አልተንቀሳቀሱም። ያኒ እንደተቀመጡት ጠበቁት ማለት ነው። ልብሳቸው ከእግራቸው ላይ እንደተገለጠ ማለት ነው። ቁጭ አለ። ሓጃውን ጉዳዩን ተናግሮ ወጣ አለች። ዑመር መጣ፣ በር አንኳኳ፣ ተፈቀደለት፣ ገባ። ዑመርም ሲገባ እንደዛው ናቸው አሉ። አልተቀየሩም። ምንም የተለወጠ ነገር የለም። እንደተቀመጡ ሆነው ነው። ሓጃውን ተናገረ። ሓጃውን ሲጨርስ ወጣ። ከዛ በር ተንኳኳ። ማን ነው ሲባል ዑስማን ተባለ። በዚህን ጊዜ ነቢዩ ደንገጣሉና ተነሱ አለች፣ ተስተካከለው አለች። የለበሱ ልብሳቸውንም ከእግራቸው ላይ የተገለጠውን ወደ ታች መለሱትና ቁጭ አሉና እንዲገባ ተፈቀደለታል። ገባ፣ ሓጃውን ተናገረ። ጉዳዩን ከጨረሰ በኋላ እንግዲህ ይሄ ሁሉ ሲደረግ አይሻ ታያቸዋለች፣ እየተመለከተች ነው። ዑስማን ሲሄድ አለች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣውና ያ ነቢይ አላህ ዛሬ አጀባየው አለቻቸው። ምንድን ነው ሲሏት አቡበከር ሲገባ ከተቀመጥክበት ቦታ ምንም የተቀየረ አልነበረም። ዑመርም እንደዛው። ዑስማን ሲገባ ግን አንደኛ የለበስከውን ልብስህን እንዳይታይ እግርህ ሸፈንከው፣ ሁለተኛ ደነገጥክለት። ምንድን ነው ብዬ ስጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ቃል አላ አስተሕyi ሚን ረጁሊን ተስተሕyi ሚንሁ ልመላኢካ። እንዴ ያ አይሻ፣ ይህ ሰው እኮ መላኢኮች እንኳን ሲያዩት ያፍሩታል። መላኢኮች ሲያዩ የሚያፍሩትን ሰው እንዴት አላፍረውም አሉ። በሌላ ሪዋያ ደግሞ እኔ አሉ ዑስማንን እንዳየሽው ሁኔታ የተቀበልኩበት ምክንያት ዑስማን ስለሚያፍር አሉ። የሚያፍር ሰው ስለሆነ የመጣው ለጉዳይ ነው። በዚህ ሁኔታ ካየኝ ልብሴን ገልጬ እግር ከእግሬ ላይ ልብሴን ገልጬ ካየኝ ያፍራል፣ ጉዳዩን ሳይናገር ይሄዳል። እሱን እንደዛ ከማደርግ ብዬ ተስተካክዬ ተቀመጥኩኝ አሉ ነቢ ዓለይሂ ሰላቱ ወሰላም። እንዳልነው ዑስማን ረዲየላሁ ዐንሁ አርዳህ መናቂቡሁ በጣም ብዙ ነው። አንድ ጊዜ በመዲና አሉ የምግብ መጥፋት የቃሕጥ ዘመን ተፈጠራሉ በአቡበክር ስዲቅ ረዲየላሁ ዐንሁ አርዳህ ዘመን። እና አቡበክር በጣም ስለተጨነቁ ማለት ነው፣ በጣም ስለተጨነቁ ኢንሻአላህ አሉ፣ ኢንሻአላህ ነገ ፈረጁ ይመጣል አሉ። እንደተባለው በማግስቱ ከዛ በኋላ በንጋቱ ማለት ነው እህል የጫነ ብዙ ነጋዴዎች እቃ ይዘው ወደ መዲና ገቡ አሉ። ተጭኖ የመጣው እቃው እንዳለ የማን ነው? የዑስማን ነው። አላ ፊክራ ዑስማን ነጋዴ ነው፣ ሀብታምም ነው፣ ገንዘብ ያለው ነው። ከጃሂልያ ጀምሮ ማለት ነው። እቃው ሲገባ የመዲና ነጋዴዎች የመጣውን እቃ ተቀብለው ሸቀጡን ሊሸጡት ተቀብለው ሲመጡ ዑስማንም የመጣውን እቃውን የራሱን እቃውን ተቀብለው ሊሸጥ መጣ አለ። ልክ ሲመጣ የመዲና ሰዎች ጠየቁ፣ ለመግዛት ማለት ነው። ስንት ነው የምትገዙኝ አላቸው። 10 ቢትና 10 አሉ። በ10 የገዛውን እቃ በ12 አላቸው። አይ አይመቸኝም፣ እነሱ እንጨምራለን ሲሉ አይመቸኝም አላቸው። እሺ በ12 የገዛውን በ15 እናረጋለን አሉት። አይ ከዛ በላይ ተጨምሮልኛል አላቸው። ስንት ሲሉት አንዱን በ10 አላቸው። ተገረሙ ሰዎቹ። እንዴ በመዲና ውስጥ ያሉት ነጋዴዎች እኛ ነን፣ ማን ነው በዚህ ዋጋ የሚገዛ ሲሉት ቃል ኢነሁ አላህ፣ እሱ አላህ ነው። አልዓሸረቱ አልዋሂዳ ቢዓሽራ፣ አንዷን በ10 እጥፍ ድርብ አድርጎ አላህ ሰጥቶኛል አለና የመጣውን እቃ ማለት ነው ከሰዎቹ ከነጋዴዎቹ ከተቀበለ በኋላ ይሄ ሊፉቀራኢ ልሙስሊሚን ፊል መዲና፣ በመዲና ውስጥ ያለው ሰው ያለምንም ዋጋ ያለምንም ሽያጭ ያለምንም ገንዘብ በነፃ ውሰዱ አላቸው። የመዲና ሰዎች ወሰዱት በነፃ ማለት ነው። ሌላው ዑስማን ረዲየላሁ ዐንሁ አርዳህ ካነ የኽቲሙ ልቁርአን ፊ ኩል ሌይላ፣ ቁርአንን በአንድ ሌሊት ከሚያኸትሙት ሰሃቢዎች ወይ ደግሞ ከሚያኸትሙት ሰዎች አንዱ ነው፣ በየሌሊቱ ማለት ነው። በታሪክ ይባላል ሚነ ሰለፍ ቁርአንን በየሌሊቱ የሚያኸትሙት አራት ሰሃቢዎች ናቸው። ፈተና ላይ አመጣዋለሁ እነማን እንደሆነ። አራት ሰዎች ናቸው። አሁን ስሙን ጠቅሳለሁ። አንደኛ መጀመሪያ ያለው ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ። ሌላው ሰሃቢ ተሚም እብን ዐውስ ዳሪ የሚባል ሰሃቢ። የሶስተኛው ታቢዒ ነው አልኢማሙ አሕመድ እብኑ ሐንበል የሚባሉ የሚታወቁት ትልቁ ዓሊም። ሶስተኛው አራተኛው ሰዒድ እብኑ ጁበይር የሚባል ታቢዒ ነው። እደግመዋለሁ። ቁርአንን በአንድ ሌሊት ሲኸትሙ የነበሩት አራት ናቸው። ዑስማን እብን ዓፋን፣ ተሚም እብኑ ዐውስ ዳሪ፣ እንዲሁም አልኢማሙ አሕመድ ብን ሐንበል፣ እንዲሁም ሰዒድ ብን ጁበይር ረዲየላሁ ወረሒመሁም ላሁ ጀሚዓን። አብዱላህ ብን መስዑድ እንደምታውቁት ቁርአንን የሚፈስረው ታቢዒ ሰሓቢ أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه የሚለውን የቁርአን አያ የወረደው በዑስማን ነው አለ። ይህ አያ ቁርአን የወረደው ስለ ዑስማን በዑስማን ምክንያት ነው። ዑስማን ቃኢመን ሳጅደን ዓቢደን ሆኖ የሚያድር ሰው ስለሆነ ይህ የቁርአን አያ በሱ ስም ወረደ አለ። ዑስማን ከሰራቸው ከትላልቅ ስራዎቹ፣ ስራዎቹ ሁሉ ትላልቆች ናቸው። ዑስማን መን ጀመዐ አልቁርአን፣ እንደሚታወቀው ለመጀመሪያ ጊዜ ቁርአንን የጻፈው ማን ነው? ለመጀመሪያ ጊዜ ቁርአንን የሰበሰበው ማን ነው? ማን ነው ቁርአን የሰበሰበው መጀመሪያ ጊዜ? መጀመሪያ ቁርአን ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ በሚወርድበት ጊዜ አልተጻፈም ነበር። ማለት በወረቀት በቁርአን አልተዘጋጀም ነበር። ሰዎቹ ግማሹ በሕፍዝ፣ ግማሹ በእንጨት፣ ግማሹ ጀሪዳ የሚባል ጀሪደት ነኽል የሚባል አለ በሱ፣ ግማሹ የተለያዩ ነገሮች ላይ ጽፈው፣ ግማሹ ቆዳ ላይ ጽፈው እየተቀመጠ ነበር። ታዲያ የሙሰይለመተል ከዛብ ተብሎ የሚታወቀው የማማ ላይ አንድ ዘመቻ ሲፈጠር በዛ ዘመቻ ብዙ ሁፋዞች አለቁ፣ ብዙ ሁፋዞች ሞቱ ማለት ነው። ከዛ ሰዎች ሁፋዞች ሲሞቱ ቁርአን እንዲጠፋ ፈሩና ለአቡበክር ስዲቅ ይሄንን ሐሳብ አቀረቡ። ለምን ቁርአንን በአንድ ቦታ ላይ አንሰበስብም አሉና ነገሩት። ታዲያ አቡበክር ዑመርን አማከረና ይሄንን ነገር እንዲሰራላቸው ቁርአን እንዲሰበስብላቸው ማን ታዘዘ? ማን የታዘዘው? አንድ ሰሃቢ፣ ወጣት ሰሃቢ ዘይድ ብኑ ሳቢት የሚባል ሰሃቢ አለ። ይህ ሰሃቢ ጸሐፊ ስለሆነ እሱ እንዲሰበስብ ታዘዘ አለ። ዘይድ ብኑ ሳቢት ቁርአን ሰብስብና ጻፍ ብዬ ስነገረኝ አለ፣ እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ነገር የምታደርጉት ብዬ አልኳቸው አለ ለዑመርና ለአቡበከር። እነሱም ግን ጉዳዩን አስረዱኝና ካስረዱኝ በኋላ ወላሂ አለ ዘይድ ተራራን ከቦታው አንስቼ ብሸከመው ወይ ደግሞ ተሸከም ብባል ይሻለኛል ቁርአንን ሰብስብ ከምባል አለ። አልሙሂም መጀመሪያ ቁርአን የሰበሰበው በአቡበክር ዘመን ዘይድ ብን ሳቢት ሲሆን ይህ ቁርአን አንድ ላይ ተደርጎ ቁርአኑ ሁሉ ማለት 30 ጁዝ ሐፍሳ ቤት ተቀመጠ። የነቢያችን ሰለላሁ ዐለይሂ ወሰለም ባለቤት የአቡበክር ስዲቅ ባለቤት ማለት ነው። እዛ ነው የሚቀመጠው። ቁርአንን መጻፍ ሲፈልጉ ከዛ አንስተው ኮፒ ያደርጋሉ። በዑስማን ዘመን በጣም ብዙ አገሮች ስለተከፈቱ፣ ብዙ አገራቶች እስልምና ውስጥ ስለገቡ፣ እንዲሁም አረብ ያልሆኑ ሰዎች ቁርአንን መቅራት ስለጀመሩ በቁርአን ውስጥ የተለያዩ ከአረብኛ ውጪ የሆነው ወይ ደግሞ አረበኛ ሆኖ አንዳንዴ ሰሃቦች የራሳቸውን ተፍሲር የሚያስቀምጡ፣ ሁሉም ሰሃቦች የራሳቸውን ቁርአን አላቸው። ኡበይ ብኑ ከዕብ የራሱን አለው። አብዱላህ ብን መስዑድ የራሱን አለው። አብዱላህ ብን አባስ አለው። ማለት ራሳቸው የጻፉትና ያዘጋጁ ማለት ነው። የራሳቸው ያመጡት ሳይሆን የጻፉት ማለት ነው። እና በጣም ዘመናቶች በበዛ ቁጥር፣ ሰዎች እስልምና ውስጥ በበዙ ቁጥር ምን ተፈጠረ? ቁርአን ላይ አንዳንድ ነገሮች መግባት ተጀመረ። እንዲሁም ሰዎች መጣላት ጀመሩ። በመዲና ሳይሆን ከመዲና ውጪ በስራ፣ ኩፋ፣ ግብፅ፣ መግሪብ፣ ሌላ ሀገር ላይ ያሉ ሰዎች መጨቃጨቅ ጀመሩ። አይ የኔ ቅርአት ነው የሚሻለው፣ ሌላው የኔ ቅርአት ነው የሚሻለው እያሉ መጣላት ሲጀምሩ ሑዘይፈተ ልየማኒ ኢራቅ ሀገር የነበረው ሮጦ ዑስማን ጋር መጣና ያ ዑስማን أدرك أمة محمد صلى الله عليه وسلم አላቸው አለ። የነቢዩን ኡማ ድረስላቸው። ምን ተፈጠረ ሲሉ ሰዎች በቁርአን እየተለያዩ ነውና አንድ የሚያደርጋቸውን ቁርአን ስጣቸው አለ። ከዛ ዑስማን ከሰሓቦች ጋር ከተወያዩ በኋላ ሰዎችን በአንድ ቁርአን መሰብሰብ ፈለጉ። አሊ ህዋ ሐፍሳ ጋር የነበረው እሱን ቁርአን አመጡና ያንን ቁርአን ኮፒ አድርገው ረስመል ዑስማኒ ተብሎ በዘመናችን አሁን እኛ ጋር ያለ ቁርአን አልረስም አልዑስማኒ ሁላችን በእጃችን ያለው ቁርአን አልረስም አልዑስማኒ ነው የሚባለው። ተጽፎ ይሄ የተጻፈው 6 ኮፒ አድርገው ወደ 6 አቅጣጫ ላኩ። ወደ ምስር፣ ወደ ኩፋ፣ ወደ በስራ፣ ወደ ተለያዩ አገሮች ከላኩ በኋላ ሌላውን ቁርአን አሉ የተለያዩ ነገሮች ያሉበት ወይ ደግሞ የተለያዩ ትርጉሞች ያሉትን ቁርአን ሰብስቡና አቃጥሉ አሉ። ይሄንን ያደረጉት መቼ? በዛን ዘመን ሶሃቦች በነበሩበት ዘመን ማለት ነው። ማንም ይሄን ነገር የተቃወመ ነገር የለም። ለምን? የተሰራው ስራ ክብር ያለው ስራና ለኡማ የሚጠቅም ነገር ስለሆነ ሰዎች መሃል ኺላፍ እንዳይፈጠር በቁርአን ምክንያት ማለት ነው። ታዲያ አንዳንድ በዑስማን ላይ የማይሆን ቃል የሚናገሩ ሰዎች እንደ መጥፎ ነገር ብለው የሚያወሩት ይሄንን ነው። ዑስማን ቁርአን አቃጠለ ብለው የሚናገሩት ማለት ነው። እንዳልኩት ዑስማን በእርሱ ዘመን በጣም ብዙ አገራቶች እስልምና ውስጥ ስለገቡ ገንዘብ በዛ። የኢስላም ወታደሮች በየሀገሩ ተሰራጩ። በጣም ብዙ ሰዎች እስልምና ውስጥ መግባት ጀመሩ። ዑስማንም ያገኙትን ገንዘብ ከተለያዩ አገራት የሚመጣውን ገንዘብ ለሰዎች ገንዘብ መስጠት ጀመሩ። ያኒ ድህነት የሚባል ነገር ጠፋ ማለት ነው። ሰው ገንዘብ ሲጠግብ እንዲሁም የተለያዩ ከሰሃባ ውጪ ሌላ ሀገሮች ያሉት በእስልምና የሚገቡት አዲስ ሰዎች፣ አንዳንዱ ደግሞ ንፍቅና በልቦ ያለው፣ አንዳንዱ ከሌላ ሃይማኖት የመጣ ሰው በዑስማን ላይ የማይሆን ወሬ ማሰራጨት ጀመሩ። ይሄንን ወሬ የጀመሩት አሉ መጀመሪያ ወሬው የተጀመረው አሉ ዑስማን ረዲየላሁ ዐንሁ አርዳህ እንደ አጋጣሚ ቅድም ቂሳውን ስናወራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀምጠው ጉድጓድ አጠገብ ቁጭ አሉ ያልንበት ቦታ ላይ እንደ አጋጣሚ መጥተው ጣታቸው ላይ ኻተም ነበር አሉ፣ ቀለበት። ይህ ቀለበት የነቢዩ ዐለይሂ ሰላቱ ወሰላም ቀለበት ነው አሉ። ቀለበቱ የመጣው ከነቢዩ ለአቡበክር ተሰጣ፣ የእሳቸው ኸሊፋ ስለሆነ ማለት ነው። አቡበክር ሲሞቱ ለማን ሰጡ? ለዑመር። ዑመር ለዑስማን አስረከበ። ማለት ለዑስማን ሙባሽረተን ባይሰጠውም ከሱ በኋላ ለሚመጣው ኸሊፋ እንዲሰጥ አዘዘ ማለት ነው። እንደ አጋጣሚ ዑስማን እጃቸው ላይ እንደዚህ እያደረጉ ሳለ በእጃቸው ላይ ያለው ቀለበት ወደቀ፣ ጉድጓድ ውስጥ ማለት ነው። ጉድጓድ ውስጥ ሲወድቅ ከዑስማን ጋር የነበሩ አንዳንድ ሰዎች አሃ በቃ ዑስማን ነቢዩና ዓለይሂ ሰላቱ ወሰላም ሁለቱ አቡበክር ስዲቅና ዑመር ሲኖሩበት የነበረውን መንገድ ስለቀየረ ነው፣ ተፋኡል ጥሩ አይደለም ብለው ተናገሩ። ምክንያቱም በጉድጓድ ውስጥ የወደቀውን ኻተሙን ቢፈልጉት ቢፈልጉ አልተገኘም። ዑስማን በጣም አዘኑ። ይሄ ግን አሉ ዑለማዎች ሲናገሩ ይሄ እንደ ተፋኡል አይታይም። ምክንያቱም ዑስማን የነቢዩና ዓለይሂ ሰላቱ ወሰላም የሸይኸይን የሁለቱን የአቡበክር ስዲቅና የዑመርን መንገድ የቀየረው ምንም አልነበረውም። ከነሱ የሚለየው ዑስማን አንድ ነገር ብቻ ነው። ምንድነው? ዑስማን የሚያፍር ሰው ስለነበረ እንዲሁም ሰኺይ ከሪም ስለነበረ ለሰው ስለሚሰጥ ስለሚያደርግላቸው ይሄ እሱ የሚያደርገው ባህሪ ሰዎች እንዲዳፈሩ አደረገ። እሱን እንዲዳፈሩት ማለት ነው። እንዲሁም አንድ አብዱላህ ኢብኑ ሰባ የሚባል ከየሁድያ ከየሁድ ሚላ ወደ እስልምና ንዣለሁ ብሎ የሚናገር ሰው በተለያዩ አገሮች ላይ እየተዘዋወረ የዑስማንን መጥፎነት መናገርና በሰዎች መካከል ዑስማን ኸሊፋ መሆን እንደሌለበት እንዲሁም ዑስማን ስልጣን መልቀቅ እንዳለበት ለሰዎቹ ያወራለት ነበር። ከሚያወራላቸው በጣም ብዙ ብዙ ነገሮች አሉ። ለምሳሌ የቁርአኑን መቃጠል፣ እንዴት ቁርአን ያቃጥላል ብለው ጠብዓን ይህንን የሚለው እሱ እስልምና ወይ ደግሞ ዲን አልኢስላም ላይ ያሉ ሰዎች እንዲበታተኑ ማለት ነው፣ ወይ ደግሞ ድክመት ዲን አልኢስላምና ኡማ ውስጥ እንዲገባ ማለት ነው። ይህን ካደረገ በኋላ አንዳንድ ምንም ስለ ዲን የማያውቁ ሰምቶ ብቻ በሰሙት የሚሮጡ፣ አንዳንዶች ደግሞ በራሳቸው ስልጣን የሚፈልጉ፣ አንዳንዶች ደግሞ ወይ እንደ አጋጣሚ ዑስማን ጋር መጥተው ዑስማን የሆነ ነገር ጠይቆት ያን ነገር ያላደረገላቸው። አልሙሂም ሰው ሁሉም የራሱ በውስጡ የሚያስበው ነገር አለ እንበል። ለምሳሌ አንድ በሰው መካከል ላይ ጥሩ ቦታ ያለው ሰው፣ ጥሩ ክብር ያለው ሰው በመጥፎ ቢነሳ ማለት ነው፣ ያንን ጥሩን ሰው ጥሩ ነገሩን የሚናገርለት ልቡ ንጹህ የሆነ ሰው ብቻ ነው እንበል። አንድ ሰው ለሰዎች በጣም ጥሩ ነገር አደረገ፣ ግን ከጊዜ በኋላ ሰዎች ተቀየሩበትና ያንን ሰው መጥፎ መናገር ጀመሩ። ስለዛ ሰው ጥሩ ነገር የሚናገረው በልቡ ጥሩ የሚያስብ ሰው ብቻ ነው። ሌላው አንደኛ ሌላው በሰማው ነው የሚሮጠው። እንደዚህ አሉ እንዴ? አዎ አሉ። ለነገሩ ሲያወራ ራሱ አልተመቸኝም፣ ወሬው ራሱ የሆነ ደረቅ ነገር ነው ይላሉ። አይ ነገሩ የሆነ ስራው ራሱ አካሄዱ ራሱ አይመች አለ አይደለም። አንዳንዶቹ ደግሞ አይ መጀመሪያውን እኮ ዝም ብሎ ነው ያካበዱት እንጂ ዝም ብሎ ነው። ይሄ ሁሉ የሚባለው ለምንድን ነው? የልብ ጥራት ያለመኖርና በትክክል ይሄ ኢስላም ከኛ የሚፈልገው ነገር በልባችን ያለመኖሩ ነው። እነኚህ ሰዎች ተጠራሩ ከሶስት ሀገር፣ ከግብፅ እንዲሁም ከኩፋ ከበስራ 2,000 ወታደሮችን ይዘው ወደ መዲና መጡ። ለምን? በዑስማን ላይ ችግር ሊያደርሱ ማለት ነው። ቅድም ምን ብለናል? በሽርሁ ቢልጀና ዐላ በልዋ ቱሲቡሁ፣ በጀነት አብስረው አላሉትም? ከምን ጋር? ከሙሲባ ጋር አሉት። እነኚህ ሰዎች የመጡት አሉ ወደ መዲና የመጡት የሐጅ ጊዜ ነው አሉ። ለምን? የመዲና ሰዎች አብዛኞቻቸው ወደ መካ ስለሄዱ፣ ማለት እነሱን የሚቃወማቸው ሰው ያለመኖሩን ስለሚያውቁ። ሁለተኛ ወታደሮቹ የመጡት ለሌላ ጉዳይ አይደለም፣ ከዛ ሐጅ ማድረግ ፈልገን ነው፣ ከመዲና ኢሕራም አድርገን ሐጅ ለማድረግ ፈልገን ነው ብሎ ሰዎቹን ሊያሳዩ ማለት ነው መጡ። ሲመጡ ቀጥታ ያደረጉት ምንድነው? የዑስማንን ቤት እሱ ያለበትን ቤት ከበቡ ማለት ነው። አሉ አይደለም እነኚህ ሰላማዊ ሰልፍ እያሉ የተለያዩ እንትኖች የሚያደርጉ ሰዎች ቤቱን ከበቡት ማለት ነው። ቤቱን ከከበቡ በኋላ በመዲና ውስጥ ያሉት ትላልቅ ሰሃቢዎች ከለከሏቸው። እነኚህ ሰዎች ተዉ፣ ይሄ የምታደርጉት ነገር ጥሩ አይደለም፣ ይሄ ፊትና ነው፣ ይሄ ሙሲባ ነው፣ ዑስማን ትክክለኛ ሰው ነው እያሉ መምከር ጀመሩ ሰሃቦች። እነኚህ ሰዎች ወደ መዲና ከመምጣታቸው በፊት ብዙ ነገር ነው ያደረጉት። ለምሳሌ ደብዳቤ ከመዲና ይወጣ አለ። ይህ ደብዳቤ ከመዲና የተላከው ወደ ግብፅ ሀገር ነው። የተላከው ደብዳቤ በእነ አይሻና በሌሎች ሰሃቢዎች የተጻፈ አድርገው ያንን ደብዳቤውን በውሸት ከዑስማን ስር የኺላፋ ኻተም ቻፓ ሰርቀው መተውበት ነው የላኩት። ምንድን ነው የሚለው ደብዳቤው? ደብዳቤው እናንተ በሌላ ሀገር ያላችሁ ሰዎች አደራ ኑና ከዑስማን ገላግሉን፣ ዑስማንን ከስልጣን አስለቅቁልን ብለው እንደነ አይሻ ያደረጉ እንደጻፉ አድርገው ደብዳቤ ወደ ተለያዩ ሀገር ላኩና ይሄንን ይዘው ነው እነኚህ ሰዎች የመጡት በተንኮል ማለት ነው። ቤቱ ተከበበ። የሚገርማቸው የዑስማን ቤት ለ40 ቀን ነው የተከበበው። ምንድን ነው የምትፈልጉት? ከስልጣን እንድትወርድ እንፈልጋለን አሉት። መጨረሻ ላይ እንዲሁም ውሃ እንዳይገባለት ውሃ እንዳይወስድለት ከለከሉ። ሱብሃንአላህ አለ። እኔ በነብዩ ዘመን ብዕር ሮማ የሚባለውን በገንዘቤ ውሃ አውጥቼላቸው ለመዲና ሰዎች ዛሬ ውሃ ትከለክሉኛላችሁ አሉ። ውሃ የሚጠጣ ውሃ ጠፍቶ ሰሃቦች በድብቅ ይልኩላቸው ነበር። ላኪን ሰሃቦች ዝም አላሉም። ሁሉም ኪባሩ ሰሃባ እነ ጠልሓ፣ እነ ዓሊ ብን አቢ ጣሊብ፣ እነ ዙበይር የተለያዩ ሰሃቢዎች በር ላይ ዑስማንን እንዳይደርሱበት ማንም ዑስማን እንዳይነካ ቆመው ይጠብቁ ነበር። እነ ሐሰን ብን ዓሊ፣ ሁሴን ብን ዓሊ፣ እነ አባ ሁረይራ፣ እነ እብኑ ዑመር፣ እነ አብዱራህማን፣ እነዚህ ሰሃቢዎች በር ላይ ቆሞ ማንም ዑስማን ላይ እንዳይደርስ ይጠብቁ ነበር። ታዲያ ዑስማን በመስኮት ብቅ እያሉ ያናግሯቸው ነበር። ምክንያቱም 30 ቀን መጥተው ያሰግዱ ነበር። ከ30 ቀን በኋላ 10ሩን ቀን እንዳይወጣ ሰዎቹን እንዳያሰግድ ራሱ ይከለክሉት ነበር። ከዛ ወጥቶ ያናግራቸው ነበር። አዩሃ ናስ፣ እናንተ ሰዎች ሆይ አስአሉኩም ቢላህ፣ በአላህ ስም ልጠይቃችሁ፣ ከእናንተ ውስጥ የሚያስታውስ የለም ወይ? ነቢዩ ሰለላሁ ዐለይሂ ወሰለም መን ዩጀሂዝ ጀይሰ አልዑስራ ፈለሁ ልጀና፣ ጀይሽ አልዑስራ ተብሎ የሚታወቀው ወደ ተቡክ የዘመቸውን ያንን ወታደር ያዘጋጀ የጀነት ነው ያሉ፣ ያንን ከገንዘብ ያላዘጋጀውም አልረዳውም ወይ? እናንተ ሰዎች ሆይ በአላህ ስም ጠይቃችኋለሁ። መን የሕፍሩ ብዕር ሮማ ፈለሁ ልጀና፣ ሮማን ብዕር ማን ነው የሚያዘጋጀው ወይ ደግሞ ማን ነው የሚቆፍረው ስሉ እኔ በገንዘብ ያልገዛውም ወይ? ምንም መልስ የለም። መጨረሻ ላይ እነኚህ ገውጋ የሚባሉት የፈሳድና የኒፋቅ ሰዎች እሱ ቤቱ ላይ ቁጭ ብለው ቁርአን እየቀራ ገብተው አንዱ ይገባል፣ ያናግረዋል፣ ዑስማን መልስ ይሰጠዋል፣ ይሄዳል። አንዱ ይመጣል፣ ያናግረዋል፣ መልስ ይሰጠዋል። መጨረሻ ላይ ስሙ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለውኛል አለ። ነቢዩ ያሉኝ ያ ዑስማን አላህ ቀሚስ ያለብስሃል። ቀሚስ ማለት ልክ እንደኛ የምንለብሰው ከንዶራ ማለት ነው፣ ሸሚዝ እንበለው። አላህ ቀሚስ ወይ ደግሞ ከንዶራ ያለብስሃል። ሙናፊቃኖች ወይ ደግሞ እነኛ ሙጅሪሞች እንድታወልቅ ይፈልጋሉ። ፈላ ተንዘዕሁ ቀሚስን ቀመሰከ አላሁ እያህ፣ አላህ ያለበሰህን ልብስ እንዳታወልቅ አሉኛል። አላወልቅም፣ የምታመጡትን አምጡ አሏቸው። ነገር ግን መጨረሻ ላይ ጉዳዩ የተፋፋመና የባሰ መሆኑን ሲያውቁ ዑስማን በመስኮት ወይ ደግሞ በር ብቅ አሉና ስሙ አሉ፣ በእኔ ምክንያት አንዲት ደም እንድትፈስ አልፈልግም አሉ። ለእኔ ኑስራ ወይ ደግሞ እኔን ለመርዳት የቆማችሁ ሁላችሁም እኔ አይደለሁም አሉ። ኸሊፈተል ሙስሊምን የሙስሊሞች መሪ እኔ አይደለሁም አሉ። እኔ ትቻችኋለሁ፣ ወደ ፈለጋችሁ ሂዱ አሏቸው። እኔን ተውኝ፣ በእኔ ምክንያት ማንም እንዳይሞት አሉ። እንዲሁም የእሳቸው ባሪያዎች ነበሩ፣ እሳቸው በገንዘባቸው የገዟቸው ቆሞ እሳቸውን ሲጠብቁ የነበሩ ሲከላከሉ የነበሩትም ማለት ነው። እናንተ ባሪያዎች ሆይ አሉ፣ ከአሁን ሰዓት ጀምሮ በእጁ የያዘውን ጦሩን ወይ ደግሞ ሰይፉን ጥሎ የሄደ ሑር ሊወጅሂላህ ለአላህ ብዬ ነፃ አውጥቻለሁ አሉ። ትቶ እንዲሄዱ ማለት ነው። አልሙሂም ሰሃቦች እንደዛው እየተከላከሉላቸው መጨረሻ ላይ እሳቸው በበር ሰሃቦች በበር ቆመው እየጠበቁ እያለ እነኛ ገውጋ ሰዎች በጀርባ ገቡ፣ በኋላ ማለት ነው። በአጥር ገቡና ዑስማን ቁጭ ብሎ ቁርአን እየቀራ እያለ الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل የሚል ቁርአን እየቀሩ እያለ አንዱ መጣና ቁርአኑን በእግሩ ረገጠው። የረገጠው ቁርአን ተሽከርክሮ ተሽከርክሮ መጣና እግራቸው ስር ተመለሰ። ከዛ በፊት ማለት ነው የውመል ጁምዓ ነው የተገደሉት። ከዛ በፊት ከመገደላቸው በፊት ስማ የሚስታቸው ሚስት ስሟ ናኢላ ይባላል። ያ ናኢላ አሏት፣ እኔ ዛሬ ጾመኛ ሆኜ ማደር እፈልጋለሁ አሉ፣ ወይ ደግሞ መዋል እፈልጋለሁ አሏት። ለምን አለቻቸው። فإني رأيت النبي صلى الله عليه وسلم وأبا بكر وعمر፣ እኔ በህልሜ አባበክርን ነቢዩና ዓለይሂ ሰላቱ ወሰላም አቡበክርና ዑመርን አይቼ ألا تفطر عندنا፣ ዛሬ እኛ ጋር ነው የምታፈጥረው አሉኛል። ፍዕለን መጥተው እነኛ ሙጅሪሞች በሰይፍ መቷቸው። ከተመቱ በኋላ ደማቸው የፈሰሰው ደም ቁርአን ላይ ወደቀ። የተከፈተው ቁርአኑ እንዳልኩት ከተረገጠ በኋላ ዞሮ እግራቸው ስር እሳቸው የተቀምጠው ቁርአን ሲቀሩበት ቦታ ላይ መጣና ተከፈተ። ሲከፈት ሱረቱል በቀራ ላይ የተከፈተው ደማቸው የነካው አሉ ወይ ደግሞ ደማቸው የወደቀው ፈሰየክፊከሁሙላህ የሚል የቁርአን አያ ሱረቱል በቀራ ላይ ያለው እዛ ላይ ወደቀ አሉ። ከገቡት ውስጥ ሁለት ሰዎች አላህ ስብሓነሁ ወተዓላ ሙሲባውን ያደረሰባቸው ሁለት ሰዎች አሉ። አንዱ ገባና ዑስማን ከተመቱ በኋላ ጎናቸውን 9 ጊዜ ወጋቸው። ስድስቱን ሶስቱን ለአላህ ብዬ ነው፣ ስድስቱን በልቤ ላይ ያለው ቂም ነው አለ። ቂም አለው። አንዱ ደግሞ ዑስማን ረዲየላሁ ዐንሁ ከተገደሉ በኋላ ሰዎች ቀስ ብሎ ሰው ሳያየው መቶ በጥፊ መታቸው። ከተገደሉ በኋላ ነው። ጠብዓን ይሄንን ሙሲባ ያደረጉ ሰዎች አላህ ስብሓነሁ ወተዓላ በዱንያም ቀጣቸው። አንድ ታቢዒ ሲያወራ በመካ ሆኜ አለ አንድ ሰው ዱዓ ሲያደርግ ሰማዋል። ዱዓ የሚያደርገው ያ ረቢ ታረቀኝ፣ እንደማትታረቀኝ እርግጠኛ ነኝ ይላል አለ። ከጊዜ በኋላ ነው ይሄ ከዑስማን ከተገደሉ ቆይቶ ማለት ነው። ይሄንን ቂሳ የሰማት ሙሐመድ ብን ሲሪን የሚባል ሰሃቢ ነው። አንተ እንዴት ነው እንደዚህ የምትለው? እኔ ለመጀመሪያ ጊዜ ነው መካ ካዕባ ስር ቆሞ ያ ረቢ ታረቀኝ አትታረቀኝም የሚለውን ሰው የሰማሁት አልኩት አለ። ዞር አለና ስማ አለኝ አለ። ያ ሙሐመድ ብን ሲሪን፣ እኔ ዑስማንን ሊገሉ ከገቡት አንዱ ነበርኩ አለ። ገባውና ዑስማን ከተገደሉ በኋላ በጥፊ ፊቱን መታወት አለ። በጥፊ መትቼው እጄን ሳስነሳ አለ እጄ ደርቆ ቀረ አለ። እንደዛው ይሄው አየሁ አለኝ አለ። እጁን ሲያሳየን እንጨት ነው አለ፣ እጁ ደርቆ ቀረ። ሌላው በኩፋ ሀገር በኢራቅ ሀገር ሲያወራ የሆነ ሰው እጁም እግሩም የተቆረጠ አይኑም የጠፋ በጭንቅላቱ ተደፍቶ ويلي لي من النار ጀሃነም መግባቴ ነው ጀሃነም መግባቴ ነው የሚል አንድ ሰማው አለ። ምን ሆነህ ነው ብዬ ስጠይቀው አለ يا ابن أخي አለኝ አለ። እኔ አለ ዑስማን ሲገደል የዑስማንን ሊገሉ ከገባሁት አንዱ ነበርኩ አለ። ከዑስማን አልፌ አለ ሚስቱን ናኢላ የምትባለውን በጥፊ መታዋት አለ። ከዛን ما لك አለችኝ አለ። ما لك أعمى الله بصرك وقطع الله يدك ورجليك وأدخلك النار አለችኝ አለ። አላህ ዓይንህን ያጥፋው፣ እግርህንም ይቁረጠው፣ እጅህም ቆማጣ እግርህም ይሁን አላህ ጀሃነም እሳት ያስገባህ አለችኝ አለ። እንዳለችው ዓይኔ ጠፋ አለ። እጄም እግሬም ተቆረጠ፣ የምጠብቀው ጀሃነም መግባት ብቻ ነው አለ። ዑስማን ተገደሉ። ዑስማን በመገደላቸው በጣም ብዙ ፊትናዎች ተፈጠሩ። ከዑስማን በኋላ የተጀመረው ፊትና የተቀጣጠለው እሳት በኡማ ላይ በጣም ብዙ አሳዛኝ ነገሮች ተፈጠሩ። ከዛ ውስጥ ሙስሊም እርስ በራሳቸው ማዕረከቱል ጀመል የሚባል፣ ማዕረከቱ ስፌን የሚባል የተለያዩ ሙሲባዎች ፈጠሩ። ይህን ሁሉ ሰበብ የሆኑት ዓብዱላህ ብኑ ሰበእ የሚባል ይሁዳና የተለያዩ ሙናፊቃናት ናቸው። ምን ተፈጠረ ከዛ በኋላ የሚለውን የሚቀጥለውን የዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ታሪክ ስናይ የምናየው ይሆናል። በሰማን የምንጠቀመው አላህ አድርገን። هذا والله أعلم وصلى اللهم وسلم على خير خلقه محمد وعلى آله وصحبه أجمعين. هذا والله أعلم.
ይህንን ቪዲዮ የተከታተላችሁበት አዲሱ የኢትዮ ቢላል ቲዩብ ቻናል ነው። የኢትዮ ቢላል ቲዩብ ቻናላችንን subscribe በማድረግ አዳዲስ ቪዲዮዎችን በቀጥታ ይከታተሉ።